እባላለሁ ስላት ምን ነው ያለችው ደንግጣ። ጭራሽ በግዛት ያስቡ ተቃቅፎ ይሄዱላል። ጫማው ልቃ እኔን አናት አናቴን ትለኛለች። አርግዛውን አላመንኩም። ልጅ ይዛ ስትገባ ነው ያመንኩት። እንደዚህ አይነት ቤት ያውቃል እኔ ምን ይላሉ እኮ ያሁን ችኮች እኮ። እግዚአብሔር አንድ ነገር ለእኔ ካላለው አላለውም ብዬ ነው የማስበው። በቃ ኢትዮጵያ ቡና እንዲህ ዋንጫ በልቶ ከዛ በኋላ በቃ ጫሜን እሰቅላለሁ። እኔ። ምንድን ነው መጨነቅ በሆነ ባልሆነው ዳሽን መውረዱ ነው ፋሲል መምጣቱ ነው በሚል ነው የጸቡ መነሻ። የምር እናንተ ቡና ለመደገፍ ነው በሞተር የምትሄዱት አሉ። ያው ቡና ከህይወቴ ነው የሚወጣ። እኔ ወደፊት ለወደፊት እንደዚህ ከዘር አርጅቼ እንኳን ቡና ከህይወቴ ነው የሚወጣ አይመስለኝም። ኳሱን የማያውቅ ይበጠብጥሃል። ገብተዋል። ሀገራችንን ሰላም ያርግልን።
አሜን።
አሲናበል አሲና ገናዬ እዮሃ አሲናበል እዮሃ አሲና ገናዬ።
ሲክስ አያፍቅር ይባላል። እዛ ጨርቆስ ሲነገር ከሰማሁት ነገር ፍቅር የያዘው እሱማ ይባላል። እንዴት ነው ያደረገ የመጀመሪያ ፍቅር? እስኪ ንገረኝ።
የመጀመሪያ ፍቅር የያዘኝ እንደነገርኩ ያው ቅድም መኪና ላይ ረዳት ነበርኩ። ያው እምባ ነው የሚባለው የዛን የሆነ መኪና ላይ ኃላፊነት ሲሰጥ እምባ
ያው እምባ ጠባቂ ታያለህ፣
ያው ታያለህ፣ ሹፌሩ ምናምን የሆነ ቻፓው ምናምን ሸሉ እንዳያደርግ ምናምን ያው አንተ ነው የምትቆጣጠረውና ልጅቷ አየር ጤና ነው የምትማረው፣ የመሿለኪያ ልጅ ናት። እና አየር ጤና በምትማርባት ሰዓት የዛኔ ለጋሮች ጋር 36 ቁጥር ከለጋር ተነስታ አየር ጤና የምትሄደው ባስ እሷ ናት። ባስ ነው የምትጠብቀው። ይሄ የተማሪ ትኬት አለ፣ የአመት ቆርጣለች። እና እዛ ጋር መናፈሻ ፓርኮች ምናምን ይሄ አሁን አንበሳው ምናምን ያለበት ፊት ለፊት ያው ባስ እስኪመጣ ሰዎች ቁጭ ብለው የሚጠብቁበት ቦታ ነበር። እና እዛ ጋር በቃ እዛ ጋር ነው ያገኘኋት። ከዛ ሁሌ በዚህ በኩል ነው የምትመጪው፣ የት ነው ሰፈርሽ ምናምን ስላት መሿለኪያ። እሺ እንተዋወቅ፣ ሲክስ እባላለሁ ስላት ምን ነው ያለችው ደንግጣ። እሺ መስፍን እባላለሁ አልኳት። ወዲያው ገብቶሃል። ያው የምቀልድ ነው የሚመስላቸው ለመጀመሪያ ጊዜ እውነታውን እስኪያውቁ። ለምሳሌ እኔ አንዳንድ ቦታ እኔ ራሱ ለምዶብኝ ማን ልበል ስምህ ምናምን ሲሉኝ የሆነ መስሪያ ቤትን ገብቼ ሲክስ ስል እንዴ ምን ማለት ነው? Okay መስፍን መስፍን ይሄ የቡና ስሜ ነው እላቸዋለሁ። እና ተዋወቅን። የዛኔ ስልክ የለም፣ ገብቶሃል? ስልክ የለም። በቃ ዝም ብለን ተዋወቅና እንደው የቤት ስልክ ነው ያለው። የቤት ስልክሽን ስጪኝ ምናምን ስላት አክስቶቼ ጋር ስለምኖር ከባድ ነው ምናምን አለች። በቃ ስትሄድና ስትመጣ እዛ ቦታ ላይ ብቻ ስለማገኛት ሰዓቷን በደንብ እንትን arrange አደረኩና በቃ ጠዋት ወደ ትምህርት ቤት ስትሄድ እጠብቃታለሁ። እንደገና መኪናውን እኮ ስራም ቢኖር እልከዋለሁ፣ ሂድ እለዋለሁ ሹፌሩ ብቻ።
የእሷ አምባ ሆንክ።
በቃ የጭራሽ የእሷ አምባ ሆንክ የመኪናው እና እዛ በቃ የሆነ ጊዜ ላይ ታመመች ተባለ። እዛ ታመመች ምናምን ተባለና በኃይለኛ በጣም ታመመች ተባለና እና አክስቶቿ ደግሞ እኔን አያውቁኝም። እና በዛ ጋር ሳልፍ ዝም ብዬ በቃ አልፋለሁ። ድንገት እንደው ለሽንትም ለምንም ስትወጣ ካገኘኋት ምናምን ብዬ እና የሆነ ቀይ ረጅም ልጅ ሲገባ ሲወጣ አየዋለሁ። ይህ ደግሞ ወንድሟ ይሆን ምናምን ለካ ያው ጴንጤ ነው ይጸለይላት ተብሎ እንዲጸልይላት ተብሎ ጸላይ ነው። አዎ ፓስተር ነው። እና እንዲጸልይላት ተብሎ እዛ እሱ ነው ምናምን ብላ ትንሽ ጩጬ የእሷ የአክስቷ ልጅ ጩጬ ልጅ ነበረች። ማን ነው ያ ምናምን ስላት እሱማ እንደዚህ እንደዚህ ይባላል ስሙን ነገረችኝ። እኔ ደግሞ ስሙን ነበር የፈለግኩት። ለምን አንድ ቀን ጠርቼ ላዋራው ማለት ነው።
እወዳታለሁ።
ከዛ ከስንት አንድ ቀን አንድ ኤፍሬም የሚባል ጓደኛ አለኝ። በቅጽል ስሙ መገርሳ ይሉታል። ኤፍሬም የሚባል እሷና እሱ ተቃቅፈው ይሄዱልሃል። ቤት በለጋ አርባ ሸዋ ተራ ጭራሽ ማለት ነው። ተሽሏት ምናምን አዎ ጭራሽ በግዛት ያስቡ ተቃቅፈው ይሄዱልሃል። እዛ በቃ ሮጬ ሄጄ በቃ በአንድ ቦክስ ነው የጣልኩት። ከዛ መገርሳ የሚሉትም እሱም ኤፍሬም የሚባለው ጓደኛዬ እሱም ጨመረለት። እዛ ወድቆ እዛ እሷ ጫማው ልቃ እኔን አናት አናቴን ትለኛለች። ጫማዋን አውልቃ አንተ በስ እሷ አትወደኝም እኔ ነኝ ገብቶሃል። ሆንቀ ጫማዋን እና እዛ የሆነ ሰው መጣ ምናምን አገላገለን። ያው እሱም ምናምን በቃ ደነገጠ። ያልጠበቀው ነገር ነው የሆነበት። በቃ አክስቶቿ ሰምቶ ምናምን አስላኩብኝ። በቃ ከዚህ በኋላ ወደ መጨረሻው ህግ ደረጃ ነው የምንደርሰው ከደረስክባቸው ምናምን ተባልኩ። ያው በቃ እኔም ግን ያው ፍቅሩ ውስጤ አልለቀቀኝም።
መጨረሻ ላይ ወለዱ ምናምን የሚባል ነገር ጭራሽ ልጅ ይዘው ወደ ቤት ሲገቡ እኔ የሚገርምህ ለአንድ አመት ተከታትያቸዋለሁ። አንድ አመት በቃ ሲገቡ ሲወጡ አርግዛ በቃ አርግዛውን አላመንኩም። ልጅ ይዛ ስትገባ ነው ያመንኩት። እግዚአብሔር ምስክሬ ነው። እውነት እዚህ ይሄን ፕሮግራም እንደው ተከታትለው በሆነ አጋጣሚ ቢደርሳት ሰውነት ትባላለች። እና አሁን ወደ ሶስት ነው ምናምን ወልዳለች ይባላል። ያው life አርግዛውላ እንግዲህ አንተ አርግዛ አታምንም እንዴ? አርግዛ ነው። እኔ በጣም ከባድ ጊዜ ነበረ። የመጀመሪያ ፍቅር በዚህ ነው ያሳለፍኩት። እሱ
ቆይ አልነገርካትም?
እንዴ በጣም ታውቃለች።
ስትሄድ ስትመለስ ምንድን ነበር ያለ ታወራት የነበረው?
በቃ ምንም በቃ የምናወራው ስራ እንዴት ነው፣ አንቺስ ትምህርት እንዴት ነው ምናምን ስራ አሪፍ ነው።
ከዛስ?
በቃ ከዛ ውጪ ኧረ እኔ ፈራቱላ ነበረ እና በቃ ያው በይበልጥ ፍቅር ያለው እኔ ጋር ነው። ግን በቃ ጓደኛ ብትሆኚ ደስ ይለኛል ምናምን። ጓደኛ መሆን ግን እንዴት አይነት ነው? ያው የዛኔ አይመጡልህም ነገሮችም ምናምን አይመጡልህም። እና ጨላም ደግሞ ያው አሁን ለምሳሌ አሁን ቢሆን በዚህ ጊዜ ቢሆን የት ወስደህ እንደምታዝናናት ምናምን ስታዝናናት እኮ ብቻ ራሷ ወደ ራሱ ትመጣለች እኮ። እንዴ እንደዚህ አይነት ቤት ያውቃል እንዴ ምን ይላሉ እኮ አሁን ችኮች እኮ ትልቅ ክለብ ስትወስዳት እንዴት ነው ከአንተ በላይ ሰው እኮ የለም። ሻይ ቤት የወሰዳትና ክለብ ሪቮሉሽን የወሰዳት አለ። እና ያው የዛኔ እንደዚህ አይነቱ እንትኑም አልነበረኝም። የዛኔ ገብተዋል ምንድን ነው አላማዬ ያው እንደነገርኩ life ኦቼ ትንሽ ከበድ ያሉ ስለነበሩ ራሴን change መቀየርም ስለነበረ አዎ መንጃ ፍቃድ አውጥተህ ነገ ሹፌር መሆንን ምናምን ስለምታስብ ያው ሳንቲሞችን አታጠፋም። ገብቶሃል? ገንዘቦችን እንዴት ሆነ እንዳገኛቸው ስለምታውቅ ሳንቲሞችን ቶሎ አታጠፋም። ያው ነገ ይሄ መኪና ቢይዝስ ብገዛስ የሚል ነገር አለ። ገብቶሃል? ያው አሁን ነው የሆነች አዎ ስለ ለውጥ በማሰብ ነው እንጂ የዛ በቃ ጓደኛ ብትሆኚ ብቻ ብዬ ነው ያቀረብኩት። ምን ስትለኝ ጓደኛ ብትሆኚ ምን አለችኝ? አሁን ጓደኛ ብትሆኚ እሱን እናወራበታለን እያለችኝ ያው ጊዜ መስጠት የሚባል ነገር አለ አይደለ? ያው walk እናደርጋለን ምን እንላለን። ግን በስተመጨረሻ የሚገርም የሶስት ልጅ እናት ሆና አሰበው።
አሁን እየተመለከተች ቢሆን ምንድን ነው የምትላት?
እኔ እንጃ በቃ ማለት በቃ እኔ በምን ያው እርግጠኛ ነኝ በአክስቶቿ ተጽዕኖ እንዳገባቸው እርግጠኛ ነኝ እንጂ ሰወዳው እንዳልሆን እሷ እኔን ነው የምትወደው።
አንተ ልታፋታ። ለማንኛውም ከእሷ በኋላ ያ የተሰበረ ልብ እንዴት ተጠገነ ታዲያ? ማን ጠገነችው? ያው እኔ አንድ የማምንበትን ነገር ልንገርህ። አንዴ አፍቅሮ ከዛ በኋላ ልቤ ተሰብሯል ብሎ ያሰበ ሰው ከእሷ ውጪ ሴት የለኝም ብሎ ነክሶ ከያዘ ልክ አይደለም። ምክንያቱም ህይወት ከአንዲት ሴት በላይ ነች። ህይወት አንተ ነህ። ህይወት አንተ አጠገብ ባሉ ቤተሰቦች ነው። ህይወት በጓደኞችህ ነው። ህይወት በዛሬህና ነገህ በምትወልዳቸው ልጆች፣ በምትሰራው ስራ፣ በአንተ ህልም ውስጥ ነው ያለው። ህይወት በአንዲት ሴት ውስጥ ብቻ አይደለም ያለው። ፍቅር ሙሉ ያደርጋል አውቃለሁ። ግን ደግሞ ፍቅር አንዴ ነው። እንደዚህ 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 የተፈጠርኩት ለእሷ ነበር፣ እሷ ከሌለች መኖር የለብኝም፣ አበደን አለቀ፣ አብዳለው፣ እሰክራለሁ፣ ራሴን ጥላለው፣ ራሴን አጠፋለሁ ምናምን ምናምን የሚባል መጃጃል አድርጌ ነው የምቆጥረውና ሲክስ ልቡ በማ ተጠገነ ወይስ ፍቅር እንዴት ሆነ? ከዛ በኋላ?
በቃ ፍቅር ከዛ በኋላ ያው ፈጣሪ የፈቀደው ነገር ነው የሚሆነው። ያው እንደ ያ ጊዜ የዛኔ በሰዓቱ ቢሆን ደስ ይላል። ግን አሁን አንተ
ቆይ ግን አሁን ሰውነት እሷም ትቅና እንጂ የልጅ አባት ምናምን።
እንዴ ታዲያ በሚገባ፣ እንዴ በሚገባ በደንብ እሷ ብቻ ያው የሚገርም የዛኔ ያው ከእሷ ውጪ ምንም እኔ በቃ ህይወቴ ይመስለኝ ነበር። ግን እንዳልከው ደግሞ ይሄ ራሴን አብሲጥዬ ጎመን ቀቅዬ ራሴን ፈልጬ በቃ እሷን ካላገኘው ምናምን አላልኩም። ለምን በቃ አልሆነም። እኔ ብዙ ጊዜ ምን አስባለሁ መሰለ፣ እግዚአብሔር አንድ ነገር ለእኔ ካላለው አላለውም ብዬ ነው የማስበው። በቃ ያንተ ያለው ደግሞ የትም አይሄድም፣ ያስቀምጥልኛል። እንደዛ ብዬም ስላሰብኩ ያው የልጅ አባት ሆኛለሁ። እንደዛም ብዬ ስላሰብኩ ማለት ነው። እና አሁን እኔ እንጃ እኔ አሁን ድጋሚ እንደዚህ ፍቅር ይዘኛ ምናምን ብዬ እኔ አላስብም። በእውነት ነው የምልህ። ኧረ በስመ አብ በቃ ከልጅ በላይ በቃ ለልጅ ነው ፍቅር ደግሞ አንተ መስጠት ያለብህ እንጂ ከዚህ በኋላ እኔ እንጃ ፍቅር ይዘኛል ብዬ አላስብም። ከዚህ በኋላ በቃ እኔ በህይወት የምመኘው ነገር አሁን ልጅ ወልጃ ኢትዮጵያ ቡና እንዲያው ዋንጫ በልቶ ከዛ በኋላ በቃ ጫሜን እሰቅላለሁ እኔ።
ውድ ተመልካቾቻችን ቆይታ ከሰለሞን ጸጋዬ ጋር እንደቀጠለ ነው። መስፍን ጋር ያለን ቆይታ የኢትዮጵያ ቡና ቀንደኛ ደጋፊ ነው እና ደግሞ በጣም ቆንጆ ጊዜን አብረን እያሳለፍን እንገኛለን። በመስፍን ሕይወት ላይ በጣም ብዙ ቀልድ የሚመስሉ ግን ደግሞ የምር እኛን የሚነኩ በጣም ብዙ ቁም ነገሮችን እያሳለፍን ነው። የህይወት ውጣ ውረዶቹን፣ ህይወቱን፣ የሚያስቁ ገጠመኞቹን ሁሉንም እየነካካን እንገኛለን። ፕሮግራማችን እንደቀጠለ ነው። አነስ ያሉ ትንሽ ጥያቄዎች ይኖሩኛል። ከዛ በኋላ ፕሮግራማችን የምናጠናቀቅ ይሆናል ማለት ነው። የኢትዮጵያ ቡና ደጋፊ ሆነህ ጎንደር በሞተር ሄደህ ነበር። ምንድን ነው ያጋጠመህ? የዛ እንዴት ወሰናችሁ ለመሄድ? አጠር አድርገህ ንገረኝ።
አሲናበል አሲናገናዬ እዮሃ አሲናበል እዮሃ አሲናገናዬ።
አዎ፣ ሙሌ ይባላል። ሙሌ የሚባል እዚህ የካሳንቺስ ልጅ ነው፣ ሞተረኛ ጓደኛዬ። ከእሱ ጋር ነው ተነጋግረን ለመሄድ የወሰንነው እና 2008 ላይ ነው የመጀመሪያ ጉዟችን ያደረግነው። 2008 ጉዞ ስናደርግ የዛኔ ቡና ከዳሽን ቢራ ነበር ይጫወት የነበረው። ያው ጉዟችን በጣም የተሳካ ነበረ። ድካም ቢኖረውም ያው 11 ሰዓት ከአዲስ አበባ ወጣን። ከቀኑ 8 ሰዓት ባህር ዳር ገባን። ባህር ዳር ገብተን አርፈን በነጋታው ጠዋት ነው ወደ ጎንደር ጉዞ ያደረግነው። እና ያው ጎንደር ጉዞ ጎንደሮችም ቆንጆ አቀባበል አደረጉልን። እዛ ፋሲለደስን ምናምን እኔም ለመጀመሪያ ጊዜ ስለነበረ ጉብኝት አደረግን ምናምን፣ ሞተራችንን የሚስተካከል ነገር ምናምን አስተካከልን። ያንን ካስተካከልን በኋላ ያው ኳሱም ሰዓት ምናምን ደረሰ፣ ምሳ በላና ወደ ኳስ ወደ ስቴዲየም ሄድን። ያው ስቴዲየም ከሄድን በኋላ ያው ያየነው ነገር እንደጠበቅነው አልሆነም። ኳሱ ጀመረ እና አስታውሳለሁ። ምንድነው መጨነቅ በሆነ ባልሆነው ዳሽን መውረዱ ነው ፋሲል መምጣቱ ነው በሚል ነው የጸቡ መነሻ እርግጠኛ 100%። እና ይሄ ሲል እና አንድ አቢሎ የሚባል ጓደኛ ነበረ። በቃ እየተቀባበልን እንዳለ ስቴዲየም ተባለ። ይሄ ነው የጸቡ መነሻ። እና ኳሱ ሊያልቅ አካባቢ ነው ምናምን፣ አዎ በቃ ኃይለኛ ድንጋይ ውርውሪያ ምናምን ተደረገ። የተጎዱ ልጆች ነበሩ። አምቡላንስ ሁላ መጥቶ አንዱ ፍትህ ብርሃኑ ይባላል፣ ኢንጂነር ፍትህ ብርሃኑ ይባላል።
በር የወደቀበት?
አዎ፣ እንትን የስቴዲየሙ ሽቦ አጥሩ ነው የወደቀበት። ሰው በአጋጣሚ ከዚህ ከኋላው ክፍት ነው ስቴዲየሙ። ከኋላ ድንጋይ ሲወረወርበት ወደ መሀል ወደ ስቴዲየም ሲገባ እሱም ያው እንደ ማንኛውም ሰው ወደ መሸሽ ላይ ያለ አጥሩ ሽቦ ወደቀ። ሲወድቅ አጥሩ ሽቦ ወደቀበት። አጥሩ ሽቦ ሰው እየረገጠው እየረገጠው እና በጣም ብቻ አስቸጋሪ። እኔ እሱን ነገር እኔ ብዙም ባላስታውሰው ደስ ይለኛል። እና ያው ተጎዱ፣ ብዙ ልጆች ተጎዱ። በጣም አሳዛኝ ነገር ነው የተደረገው። አብዛኞቹ ደግሞ የጎንደር ወጣቶች ምንድን ነው ያሉት? ያው እኛ አይደለንም፣ እኛ እነሱን አንወክልም እና የሚቀጥለው ኑ እኛ ቆንጆ አቀባበል ነው የምናደርግላችሁ ምናምን ስላሉን ያው ያ ነገር አለፈ። የተጎዱትን በየሆስፒታል ሕክምና ክለቡ ማድረግላቸው። ድጋሚ እኛ ጉዟችንን ባህር ዳር ገብተን አደርን። ጠዋት ድጋሚ በሞተር ወደ አዲስ አበባ ገባን እና 2009 ያው ቆንጆ አቀባበል እናደርግላችኋለን ስለተባለን 2009 በአዲስ መንፈስ ብለን ሄድን። እንደተባለውም ያው ጎንደር እንደገባን ግን ከ2008ቱ አርፍደናል። 9 ሰዓት ነው 10 ሰዓት ነው ባህር ዳር ገብተን አድረን ነው ወደ ጎንደር የሄድነው ድጋሚ በሞተር። አዎ፣ at least እዛ አባይ በረሃ ጋር የሚጠብቁት ራሱ የፖሊስ አባላቶች እውነት የምር እናንተ ቡና ለመደገፍ ነው በሞተር የምትሄዱት አሉ። እንዴ በሚገባ በቃ።
ግን ንፋሱ ምኑ ድካሙ።
አበሻ ቢራ ጃኬት ሰጥቶን ነበረ።
ያን ጃኬት
ያቺ ጃኬት፣ እሷን ጃኬት፣ እሱ ጃኬት ላይ ራሱ ከውስጥ ሶስት ቲሸርት ነው አራት ቲሸርት አድርገን፣ የሚገርም የ2008ቱማ እንትን ይሄ ምንድን ነው ሄልሜት ራሱ አላረግንም። ጨርቅ ቀደን እንደዚህ በቃ አይናችንና አፍንጫችን እኔና ሹፌሩ በቃ የተጋገዝን እየነዳን ነው የገባ ነው። እና 2009 ያ ነገር ስላለ እልህም ስለነበረ ሄድን። ቆንጆ አቀባበል ተደረገልን ጎንደር። አሸንፈን ሁላ ነው የመጣ ነው። በአጋጣሚ እኛ ስንመለስ ያው ፍኖተ ሰላም የምትባል አካባቢ ሳትደርስ፣ ፍኖተ ሰላም ልትደርስ አንድ 20 ኪሎ ሜትር ሲቀርን ሞተራችን ተገለበጠ፣ አደጋ ደረሰብን እና ወዲያው የደወልነው ክለቡ ጋር ነው የደወልነው። እና እኔ በኢትዮጵያ ቡና ደጋፊ ማህበር ትልቅ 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 የሚገርሙ ናቸው። ማለት ያሉን ነገር ማለት እኛ እነሱን ብለን አይደለም የሄድነው። ሲጀመር እኛ ከማንም ወጪ የጠየቅነው ነገር የለም። ከማንም እንዲህ ነው እንዲህ ነው እንዲህ ነው አላለም። በራሳችን ወጪ ነው፣ የአልጋው፣ የቤንዚሉ፣ የምኑ የምኑ በራሳችን ወጪ ነው የሄድነው። ግን በቃ እንኳን ተረፋችሁ እናንተ ኑ ብለው ሰብስበውን እንደ ማንኛውም እንደ እንግዲህ አስበዋል። ቡናን ብለን እንጂ ሄድነው። እኔ የአክስቴ ልጅ ልታገባው ያጎቴን ልጅ ልድር አይደለም ጎንደር ድረስ ይሄድ ነው።
እና ኑ ምናምን ብሎ ሞተሩ ከጥቅም ውጭ ነው። የሰው ሞተርም ነበረ በአጋጣሚ 29 ላይ ነበረው እና 28 የራሳቸው ሞተር ነው። እና እንደዚህ እንደዚህ ብር ወጪ ያለው ምናምን ብለናቸው ጠሩን። ስብሰባ እንሰብሰብ ብለው በ15 ቀን ነው ምናምን አመላልሰውን በቼክ ነው በፖስታ የታሸገ ቼክ ሰጡን 5,000 ብር። እና ያው ቡና እኔ እንጃ ብቻ ያው ቡና ከህይወቴ ነው የሚወጣ። እኔ ወደፊት ለወደፊት እንደዚህ ከዘር አርጅቼ እንኳን ቡና ከህይወቴ ነው የሚወጣ አይመስለኝም።
በድጋፍ ከሄድክባቸው ከተሞች የሆነችው የትኛዋ ከተማ ነች?
ድሬና አዳማ።
አዳማ፣ አዳማ በጣም ፍቅር ነን። ያው የታወቀ ድሬ
ከ100% እኮ አዳማ ላይ የቡና ደጋፊዎች ከ100% 80%ቱ አዳማ ላይ የቡና ደጋፊዎች ናቸው። ድሬዳዋም እንደዛው የቡና ደጋፊዎች ናቸው። እንኳን መጣችሁ እንዴ ወደ ሁለተኛ ቤታችሁ እንኳን በሰላም መጣችሁ ተብሎ እኮ ነው አቀባበል የሚያደርጉልን። ያው በእርግጥ አንዳንድ ከተሞች ላይም አሉ ብዙ ከተሞች የሚመቹም፣ ግን ያው ኳሱን የማያውቅ ይበጠብጥሃል። ገብተዋል። ኳሱን የማያውቅ ደጋፊ እንጂ እስካሁን እኔ እንጃ በቃ ቡና ብቻ ኢትዮጵያ ቡና ለዘላለም ይኖር።
ታከለ ኡማን አሁን የማዕድንና ኤነርጂ ሚኒስትር ናቸው። ታከለ ኡማን አንድ ሰው ሲያገኘው ከአመት በዓል ቀጥሎ የማከብረው እርሶን ነው ማን ያለው?
እሱ ደግሞ አዳነ ሽጉጤ ነው። ከአመት በዓል ቀጥሎ እርሶን ነው የማከብረው አባታችን አዳነ ሽጉጤ።
ምን አለ ታከለ?
እንዴ አዎ ምንድን ነው እንዴ? አዎ ብዙ ሰዎችም ሲቀልዱ የሚሆን አያ ኮንዶሚኒየሙን ነው ምንድን ነው ባለ ሶስት መኝታ ኮንዶሚኒየም ከጓደኛዬ እንዳታጣላኝ እና ያው ይቺ ጭዌ ናት። ከአመት በዓል ቀጥሎ እርሶን ነው የማከብረው። አሁንም እኮ እኔ ሰውን ሳገኝ እኮ boss boss የሆኑ ሰዎች ከአመት በዓል ቀጥሎ የማከብረው እርሶን ነው ትላለህ። ግድ ነው አካሄዱ።
በደንብ note እየያዛችሁ ተመልካቾች፣ አሪፍ pickup line ነው። የመጨረሻ ጥያቄ ላድርገው። አንድ ሙዚቃ፣ አንድ ምግብ፣ አንድ ሰው ምን ምን ትመርጣለህ? ከሰው አንድ ሰው አጠገብህ ቢኖርልህ፣ ከምግብ አንድ ምግብ አጠገብህ ቢመጣልህ፣ ከሙዚቃ አንድ ሙዚቃ ብታዳምጥ ምረጥ ብልህ ከምግብ ምን ትመርጣለህ?
ቅድሚያ ሰው ነው።
አይደለም፣ እያበላለጥካቸው አይደለም እኮ እነሱን አለ የምናወዳድረው። ከምግብ ምን ትመርጣለህ? ምን ቢመጣልህ በቃ የመጨረሻ በቃ የምትወደው ምግብ እንዲመጣልህ አጠገብህ የምትፈልገው ምንድን ነው?
እኔ ላዛኛ ቢሆን ደስ ይለኛል።
እንዴት ወደድክ ላዛኛ?
በጣም ላዛኛ ይመቸኛል።
በጣም እርግጠኛ ነኝ በርካታ ተመልካቾቻችን ላዛኛ ቀምሶ የማያውቁላ በጣም ብዙ ኢትዮጵያ አለ። እንዴት ላዛኛ ልትል ቻልክ?
አሲናበል አሲናገናዬ እዮሃ አሲናበል እዮሃ አሲናገናዬ።
የሚገርም አንድ በሆነ ሰዓት ላይ ታክሲ ሰራ ነበር እና ላዛኛ ሁላ ሲባል እኔ የስፔን እግር ኳስ ተጫዋች ሁላ ነበር የሚመስለኝ እና የሆነ ላዛኛ ብሎ ሲያዝ የሆነ ዮርዳኖስ ስቴዲየም ዮርዳኖስ የሚባል ምግብ ቤት አለ፣ ዲያስፖራ ነው እና ታክሲ አገልግሎት ሰጥቼው ቆንጆ ምግብ መብላት እፈልጋለሁ ምናምን አለኝ። እሺ እና ወዴት ልንዳው ስለው ንዳው አለኝ እና ያውቀዋል። ከ10 ዓመት ምናምን በፊት ነው የሚያውቀው። ቤቱ በላዛኛ ምናምን ይታወቃል። ከዛ አንድ ላዛኛ ብሎ ሲያዝ ለእኔም አንድ፣ ለአንተስ ምን ይሁን ሲል አንድ ላዛኛ ለእኔም።
ምን እንደሆነ አታውቅም።
ኧረ እና ከዛ በኋላ በቃ ምግቡ ተመቸኝ። በሆነም አጋጣሚ የሆነ ጊዜ ምናምን ኧረ መቼ በቃ
የጣሊያኖች በጣም favorite ምግባቸው ነው። በቃ በጣም የሚወዱት ምግባቸው ነው። ባህላዊ ምግባቸው ነው። ልክ
እንዴ እንደው አዎ የውጪ እንደውም አንድ ጓደኛዬ በቅርብ እናቱ ሞተው ለቅሶ በቃ ለቅሶ አይመስልም እና ያው ደህና ደህና ሰዎች ነበሩ። ስለ ሰዎች እንዴ ደህና መጥፎ ምናምን ማለት አይደለም። እና ለቅሶ ትልልቅ ሰዎች ምናምን የመጡበት እና ሴትዮዋም ደግሞ በህይወት ዘመናቸው በነበሩበት ሰዓት በጣም መልካም ሴት ስለነበሩ እና የውጭ ምግብ ተብሎ በመኪና ተጭኖ መጣ እና ለቅሶ ቤት ያው የውጭ ምግብ እንደ ብፌ ነው እየከፈትክ ላዛኛ አለ ምን አለ በቃ እዛ እኔ ቀጥታ የሄድኩት ላዛኛው ጋር ነው የሄድኩት ቀጥታ። ሌላው ምን ነው ሲባል አይ ጨጓራዬን ያመኛል ሌላው ነው ያልኳት።
ምግብ ላዛኛ ብለሃል። ሙዚቃ?
ሙዚቃ እኔ ቡና
አንድ ሙዚቃ፣ አንድ ሙዚቃ።
ቴዲ አፍሮ ነው።
አንድ ሙዚቃ በቃ አንድ ሙዚቃ።
እኮ ቴዲ አፍሮ አንድ ሙዚቃ።
የቴዲ አፍሮ
ቴዲ አፍሮ ሀገሬን የሚለው ነው።
ወይ እኔ ያስተሰርያል በጣም የሚገርም ሙዚቃ ነው።
ጃ ያስተሰርያል።
እሺ አንድ ሙዚቃ ከቴዲ።
ተዋዶ ያለበት እስላም ክርስቲያኑ ተዘነጋሽ እንደ ኢትዮጵያ መኖሩ አንቺም በሃይማኖትሽ አዎ ዳላክ ነው።
አብዳላክ።
አንቺም በሃይማኖትሽ እኔም በሃይማኖቴ።
በጣም የሚጥም ሙዚቃ ነው። እሺ ላዛኛ፣ ሼመንደፈር ሙዚቃ አጠገብህ ሰው ማንን ሰውነትን እንዳትል
አለም ኧረ አጠገቤ ሰው ልጄ ልጄ እንዴ! አዎ አዎ።
በቃ አንድ ሁለት ሶስት።
ቀጥሎ ሰሜን።
የመጨረሻ የምታስተላልፈው መልእክት ካለ ስለ ሀገርህም ይሆናል ወይንም ደግሞ ስለፈለግከው ነገር 2 ደቂቃ ሰጥቼዋለሁ።
እሺ፣ የመጨረሻ የማስተላልፈው ነገር ቢኖር ያው ትልቁ ነገር አገራችንን ሰላም ያርግልን። አገር ስትኖር ነው ህዝባችንን ፍቅር፣ ጤና፣ እድሜ ይስጠው እና መተሳሰብን አንተ እንደዚህ ነህ፣ አንተ እንደዚህ ነህ ቀርቶ አንተ ኢትዮጵያዊ ነህ፣ አንተ እንደዚህ፣ አንተ እንደዚህ ነህ፣ አንተ በዚህ ብሔር ነህ ምናምን ሳይሆን አንተ ኢትዮጵያዊ ነህ ብለን የመተሳሰብና የመፈቃቀር ዘመን ያርግልን። ቀሪውን ዘመን ሀገራችንን ሰላም ያርግልን። በቃ ይሄ ነው ያለው ነገር።
መስፍኔ ሲክሷ።
ድል ለብሔራዊ ቡድናችን ለዋሊያዎቹ በካሜሮን ይገኛሉ።
አፍሪካ ዋንጫ ላይ ድል ለብሔራዊ ቡድናችን።
ሲመጡ ቆንጆ አቀባበል ነው የምናደርግላቸው። የመጀመሪያው ሸገር ባስ ላይ ወጥቼ የማስጨፍረው እኔ ነኝ። ዋሊያ ዋሊያ ቢያንስ ግማሽ ፍጻሜ ደርሰው ከመጡ ድል ለእነሱ ያርግልን።
አሜን። ውድ ተመልካቾቻችን፣ ቆይታ ከሰለሞን ጸጋዬ ጋር ፕሮግራማችን የተመለከታችሁትን ይመስል ነበር። ሳምንት የተለየ እንግዳ፣ የተለየ ጨዋታ ይዤላችሁ እቀርባለሁ። ቀሪ ተወዳጅ የሆኑ የኛ ቴሌቪዥን ፕሮግራሞች ወደ እናንተ ይቀርባሉ። እኔ ግን ከወዲሁ እሰናበታለሁ። ቻው።
አሲናበል አሲናገናዬ እዮሃ አሲናበል እዮሃ አሲናገናዬ።